بسم الله الرحمن الرحيم، والحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، أيها المستمعين الكرام، السلام عليكم ورحمة الله وبركاته. موضوعنا اليوم التحذير من البدع። የዛሬ ርዕሳችን የሚሆነው ከቢድዓ መጠንቀቅ ወይም ማስጠንቀቅ ማለት ነው። ወቀድ ሐዘረና ላሁ ወረሱሉሁ ምን አልሙሕደሳት። ነቢዩም በመጀመሪያ አላህ ሱብሓነሁ ወተዓላ እንደዚሁ ነቢያችን ሰለዋቱላሂ ወሰላሙ ዐለይሂ በሐዲሳቸው አላህ በቁርአኑ ከሙሕደሳት ነገሮች፣ ከአዳዲስ ነገሮች፣ ቁርአን ላይ ከሌሉ፣ ሐዲስ ላይ ከሌሉ ነገሮች ጥንቃቄ እንድናደርግ፣ እንዳንፈጽማቸው አጥብቀው ተናግረዋል ማለት ነው። አላህ ሱብሓነሁ ወተዓላ አክመለ ለና ዲነ ወአተመ ዐለይና አኒዕማ። አላህ ሱብሓነሁ ወተዓላ ይህንን ዲን እስልምናን አላህ ሙሉ አድርጎልናል። እንደዚሁ ደግሞ ኒዕማውን አላህ ሱብሓነሁ ወተዓላ ለእኛ ሙሉ አድርጎልናል ማለት ነው። ወጀዐለና ኢን ተመሰክና ቢሂ ኸይረ ኡማ። እንደዚሁ በዚህ ዲን ከተመራን፣ ይህንን ዲን በደንብ አድርገን ይዘን ልክ እንደ ነቢዩ አስተምህሮት፣ ነቢዩ እንዳስተማሩት ሰለዋቱላሂ ወሰላሙ ዐለይሂ በደንብ አድርገን ደግሞ ከያዝነ ከእኛ በፊት ካለፉ ኡመቶቹ ሁሉ ኸይር እንደምንሆን፣ የተሻልነ እንደምንሆን አላህ ተናግሯል ማለት ነው። እና ስለዚህ ቢድዓ ምንድን ነው? መጀመሪያ ቢድዓ ማለት አለዚ ሁወ ላ አስለ ለሁ ፊል ቁርአን ወሱና፣ በቁርአንም በሐዲስም አስል የሌለው፣ መሰረት የሌለው፣ መጤ የሆነ ማለት ነው። መጤ የሰው ልጅ ብድግ ብሎ በራሱ ተነሳሽነት በነፍስያ በመሸነፍ በሸይጣን ጉድጓሽነት ጓደኛን ተከትሎ ሰውን ተከትሎ የሚፈጥረው ፈጠራ ቢድዓ ይባላል ማለት ነው። ምንም ፈጠራ አላህ ያልተናገረው፣ ነቢዩ ያልተናገሩት፣ ሰሓቦች ያልሰሩት፣ ሰለፉ ሳሊህ ያልፈጸሙት ማለት ነው። አላህ ቁርአን ላይ ምንድን ነው የሚለው? ቃለ አላሁ ተዓላ እተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም ወላ ተተቢዑ ሚን ዱኒሂ አውልያ። አላህ ሱብሓነሁ ወተዓላ ከጌታችሁ ወደ እናንተ የተወረደውን ተከተሉ፣ ከአላህም ሌላ ረዳቶቹን አትከተሉ ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግሯል ማለት ነው። እኛ መከተል ያለብን ከአላህ የመጣውን ነው። አላህ የላከውን ነው። ነቢዩ ዘንድ ሰለዋቱላሂ ወሰላሙ ዐለይሂ አላህ በጥቅል የላከውና እሳቸው ያብራሩትን እንፈጽማለን። ከዛ ውጭ ግን ምንም ነገር መፈጸም ለእኛ አልተፈቀደም ማለት ነው። ወተቢዑ በሌላ የቁርአን አላህ ምን ይላል? ወተቢዑ፣ ይሄ አዕራፍ 3 ቁጥር ላይ ነው። ወተቢዑ አሕሰነ ማ ኡንዚለ ኢለይኩም ሚን ረቢኩም። እንደዚሁ አላህ ምን ይላል ጀለ ጀላሉሁ? ቅጣቱ በድንገት ሳይመጣባችሁ በፊት ከጌታችሁ ወደ እናንተ የተወረደውን መልካሙን መጽሐፍ ተከተሉ። ያኒ አልቁርአን፣ ቁርአን ማለት ነው። ቁርአን ተከተሉ ብሎ አላህ ተናግሯል። እኛ መከተል እንጂ አዲስ ህግ ማውጣት፣ አዲስ ሸሪዓን መደንገግ አንችልም ማለት ነው። ምክንያቱም ተገድበናል። አላህ ገድቦናል። ነቢዩም ሰለዋቱላሂ ወሰላሙ ዐለይሂ ገድቦናል ማለት ነው። ስለዚህ የተገደበ ተገድቧል ማለት ነው። ስለዚህ ሸሪዓው ተስተካክሎ ሙሉ ሆኖ ከሰማይ ወርደዋል። ያንን ነው እኛ ተግባራዊ ማድረግና ለሰዎቹም ተግባራዊ እንዲያደርጉ መንገድ ያለብን ማለት ነው። በቃ ወደ እናንተ የመጣውን ተከተሉ፣ ከዛ ውጭ ግን ምንም ነገር እንዳትከተሉ አላህ ሱብሓነሁ ወተዓላ። ሌላስ ካሉ መጽሐፎች ሁሉ ምርጥ የሆነው መጽሐፍ ከእናንተ ዘንድ ከወረደው መጽሐፍ ሁሉ ምርጡ መጽሐፍ ቁርአን ነው። እሱን ተከተሉ ብሎ አላህ ሱብሓነሁ ወተዓላ ተናግሯል ማለት ነው። ይሄ አዙመር 55 ቁጥር ላይ ይገኛል ማለት ነው። ሌላው በሌላ አያት ቁርአን አላህ ምን ይላል? አልበቀራ 38 ቁጥር ላይ አላህ ምን ይላል? ፈኢማ ያእቲያነኩም ሚኒ ሁዳ አለ አላህ ሱብሓነሁ ወተዓላ።
ፈመን ተቢዐ ሁዳያ ፈላ ኸውፉን ዐለይሂም ወላ ሁም ያሕዘኑን አለ አላህ ሱብሓነሁ ወተዓላ። ከኔ የሆነ መመሪያ ቢመጣላችሁ አለ አላህ ሱብሓነሁ ወተዓላ፣ ወዲያውኑ መመሪያውን የተከተለ ሰው አለ አላህ ሱብሓነሁ ወተዓላ በእነሱ ላይ ፍርሃትም የለባቸውም፣ እነሱም አያዝኑም። የቅያም ቀን ማለት ነው። ፍርሃት ማለት ወደ አኼራ ሲሄዱ ከፊት ለፊቴ ምን ይገጥመኝ ይሆን? የቀብር ጨለማ አለ፣ የቀብር ጥበት አለ፣ የቀብር ብቸኝነት አለ፣ ስራጥ የሚባል ነገር አለ፣ ሒሳብ የሚባል ነገር አለ። ዱንያን ለቀው ወደ አኼራ ሲሄዱ ከፊት ለፊቴ ምን ይገጥመኝ ይሆን ብለው አይሰጉም። ያንን ስጋት አነሳላችኋለሁ አለ አላህ ሱብሓነሁ ወተዓላ። ስለዚህ ወዲያውኑ የአላህን ትእዛዝ መቀበል ነው። ወዲያውኑ ከተነገረን በኋላ ምንም ሳናቅማማ ሳናምታታ ወዲያውኑ መቀበል እንዳለብን አላህ ሱብሓነሁ ወተዓላ በግልጽ ተናግሯል ማለት ነው። እንደዚህ የሚያደርጉ ሰዎች ምንም ፍርሃት የሚባል ነገር የለባቸውም፣ እዝነትም የለባቸው ማለት ነው። አያዝኑም። አያዝኑም ማለት እዚህ ዱንያ ላይ ያለውን ሚስቱን ለቆ ሲሄድ፣ ልጆቹን ከልጆቹ፣ ከባለቤቱ፣ ከጎረቤት፣ ከዘመድ፣ ከአጎት፣ ከአክስቱ፣ ከወንድሞች፣ ከእህቶቹ ተለይቶ ሲሄድ አያዝንም ሰውየው ማለት ነው። አላህ ያበስረዋል፣ አብሽር ይለዋል። ከዚህ የተሻለ ነገር አለልህ ብሎ አላህ ሱብሓነሁ ወተዓላ ስለሚያበስረው ምንም ነገር እንደማይገጥመው አላህ ተናግሯል ማለት ነው። እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ዐለይሂ إني تارك فيكم ما إن تمسكتم به لن تضلوا كتاب الله وسنتي ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኔ እንግዲህ ከእናንተ ጋር ወይም በእናንተ ላይ ጥዬ አልፋለሁ አሉ፣ ወይም ተክቼ አልፋለሁ። እኔ ሲሞት ተክቼላችሁ አልፋለሁ። ምን? የአላህን መጽሐፍና የኔን ሱና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። إن تمسكتم به لن تضلوا፣ በዚህ በቁርአንና በሐዲስ ከተመራችሁ፣ ከእነሱ ውጭ ያለውን ትታችሁ በቁርአንና በሐዲስ ከተመራችሁ لن تضلوا أبدا፣ እስከ መቼም መንገድ አትስቱም፣ እስከ መቼም አትጣሙም፣ ጠማማ መንገድ አትገቡም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ለእኛ የነገሩን ምንድነው? ቁርአንና ሐዲስን ነው። በቃ ከቁርአንና ከሐዲስ ውጭ መመሪያ የላችሁም። የእናንተ መመሪያ ቁርአን የሚለውና ሐዲስ የሚለውን ነው። ከዛ ኢጅማ፣ የዑለማዎች ኢጅማ አለ፣ እሱን እንጨምራለን፣ ችግር የለውም። ከዚህ ውጭ ግን ምንም ነገር መከተል የለብንም። ያው ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። ሌላ ጊዜ በዚሁ ርዕስ በራሱ አላለቀም እንመለሳለን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ብስሚላህ።